السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው? እንዴት አመሻችሁ? ሰላም ነው ወይ? ያው እንግዲህ የኔ ሰዓት ዝም ብሎ በቃ የተምታታ ነው፣ ምንም ማድረግ አይቻልም። እስቲ እንደተለመደው like እና subscribe share አድርጉኝ፣ አበረታቱኝ፣ አይከፈልበትም ማለት ነው። እንዴት ናችሁ? እንዴት አመሻችሁ? ሰላም ነው ወይ? ስንት ሰዓት ነው? በአላህ አላቅም። ብቻ እንግዲህ የራሱ ጉዳይ፣ አበረታቱኝ። ዛሬ እንደምታዩት እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። حبايب ዛሬ በተለመደው በምንወዳቸው ኢሳምና ኢክራም መጥቻለሁ። ዛሬ ደግሞ ኢክራም የት ሄዳ ነው? በነገራችን ላይ ከጀርባዋ የሚታየው background በጣም ነው የሚያምረው። እንዴ ኢትዮጵያ ውስጥ እንደዚህ አይነት አለ እንዴ? ሆቴል መሰለኝ ተጀርባዋ ጠረጴዛው ምናምን የታየኝ መሰለኝ። እንዴት አባቱ ነው የሚያምረው! እሷማ መቼም ሸበላ ናት ማሻላህ። እኛ ደግሞ ሰሞኑን እንመጣለን እሁድ ሰኞ ሲሉን አይናችንን አፍጠን እናቷ ገበያ እንደሄደችባት ውሪ መጡ መጡ እያል ዛሬም ቀሩ። ምን አስበው ነው? ወይ አገባን ብለው አያሳውቁን ወይ ዩቲዩብ ላይ ቶሎ ቶሎ አይመጡ። ምን ምን ሁነው ነው እኔ የኔ ጥያቄ። እስኪ ያድርሱልኝ ማለት ነው። መቼም አንዳንድ ነገሮች ማየታቸው አይቀርም። በተለይ በቲክቶክ ለምንድን ነው የማይመጡት? ያው እንግዲህ ድግስ ላይ እንደሆኑ ተስፋ እናደርጋለን። ማለት ያው ጉድ ጉድ እያሉ ይመስለኛል። መቼስ ትልልቅ ቲክቶከሮች አይደሉ፣ ፏ ባለመልኩ ነው የሚያገቡትና ለዛ ይመስለኛል እንግዲህ ትንሽ ጊዜ አጥሯቸው ነው ብዬ ተስፋ አደርጋለሁኝ። ከእንግዲህ በኋላ ብዙ አንቆይም፣ ቶሎ ቶሎ ነው የምንመጣው በየቀኑ። በነገራችን ላይ ለድምፄ በጣም ይቅርታ፣ ለምን እንደው አላቅም። የመዳን በረኪና መሰለኝ። بسم الله الرحمن الرحيم። እና በየቀኑ ባይሆን ቢያንስ ከ3 ቀን አንድ ጊዜ፣ ከሳምንት አንድ ጊዜ እንመጣለን። በሄድንበት አጋጣሚውን ያኔ በምንሄድበት አጋጣሚ እሱም ይቀርጻል እኔም እቀርጻለሁ። የቀረጽነውን ይዘን እንመጣለን ብላ ነበረ፣ ግን ዋሽታለች። በቃ ኢክራም ዋሽታለች ማለት ነው። ዛሬ እንደውም 15 ቀን ሊሆናቸው ነው ምናምን ነገር ከመጡ ያው ትንሽ ነው የቀሩ ሊሆን ማለት ነው። የለም አዳራሽ እየመረጠኝ ነው እንዴ ይመስለኛል። እንደዛ ነው የምር። በጣም ነው የሚያምሩ ከኋላዋ ያለው ማለት ነው። የሆነ ሆቴል ነገር መሰለኝ። በጣም ነው የሚያምረው። ማሻላ ደግሞ የእሱን match ነው እንደ የለበሰችው ልብሷ አይመስልም guys? በጣም ነው የሚያምረው። በፈጣሪ ኢትዮጵያ ውስጥ እንደዚህ አይነት ነገር ያለ ልበል። ለነገሩ እኛ እኮ ተመጣን ቆየን መሰለኝ፣ ለዛ ነው ማሻላ ሲያምር ማለት ነው። ለማናቸውም እንግዲህ ወደ ድሮው አዝግነታቸው ሊመለሱ ነው። ወደ ድሮው ቲክቶክ ማለት ይሄ ጠር ያለ ቀልድ የሚሰሩት ነገር አለ አይደለም? ወደዛ ሊመለሱ ነው። ልንመለስ ነው፣ በቲክቶክ በደንብ እንመለሳለን ብለው ነበረ። ዛሬ አንድ ብለዋል ማለት ነው። ሄዳችሁ አይታችሁት ከሆነ በጣም የሚገርም ነው እንደ በፊቱ ማለት ነው። እና በጣም የሚገርም ቪዲዮ ሰርቷል ማለት ነው። ወደ ድሮ አዝግነታቸው ተመልሰዋል። በቲክቶክ በደንብ እንመጣለን ብለው ነበር። ያው ቲክቶክ ላይም እንዴ ነው በስልክ ነው የተነጋገሩት። ጠር ያለ በጣም ዘና የሚያደርግ ነገር የሚያደርግ ቪዲዮ ለቀዋል ማለት ነው። በቲክቶክ በዩቱብ አልመጡም ማለት ነው። እንግዲህ እኛ እኮ ሳናጋባ ንቅንቅ አንልም ብለናል። እነሱም በቃ እንደው ተገሽረው ሊሞቱ እኮ ነው እንዴ! እኔ እኮ ምን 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 ልትሆኑ ነው? ምን ነው አዲስ አበባ ካምልን ሰርግ ለመጥራት ያሰቡ ይመስላሉ። እንደዚህ እስከዚህ ድረስ። ኢክራምም ደግሞ ዛሬ እንደ አዲስ መቼም ሰው እኔ እኮ እናንተ ለነገሩ እውነታችሁን ነው፣ ለመጠየቅ አታርፉ። እነሱም የሆነ ነገር በቃ የሆነ ነገር ብለው ለማለፍ አያርፉም። ያው ታውቃላችሁ የስራ ጉዳይ ስለሆነ ኢክራምን ዛሬ live ላይ አግኝተዋት ማለት ነው። እኔ ያው live ላይ ለማዳመጥ በጣም እኔ ጊዜ ያስፈልገኛል፣ ግልጽ ነው። እኔ ጊዜ የለኝም ያጥረኛል እና የሆነ ሰው ፖስቷት አይቼ ነበረ። ኢሳም ምንሽ ነው ሲሏት ሰማሁ። ኧረ እንዲያው እናንተስ እንዲህ አዲስ ወዲህ ኋላ ተመልሳችሁ ኢሳም ምንሽ ነው ትላላችሁ። እኛ ልናጋባ ሽር እንጉድ እያል ሽር እንኩት እያል እናንተ እንደ አዲስ ምንሽ ነው? ደግነት እሷ ደግሞ መልሳላችኋለች። ኢሳም ማደጎ የተሰጠኝ ልጅ ነው ያለቻችሁ። እንደገና ደግሞ ታስወራላችሁ። እናንተ እኮ ደፋር ናችሁ የምር። አገባችሁ ሆይ ለምን አትጋቡ ምናምን ብላችሁ ትጠይቃላችሁ። እንዴ ምን ላይ ናቸው? እያየናችሁ አይደለም? ያው መቼም ሁሉም ነገር ወደ ሚዲያ ባይወጣም ማለት ነው። እና ኢሳም ሽማግሌ አላክም፣ ስለዚህ አንጋባም፣ ሽማግሌ አልክም አለ እምቢ አለ እያላችሁ ስታስወሯት ነበር እናንተ ደፋሮች። እንዴ ተረጋጉና ጠብቁ። እንዴ ቆይ እንዴት ነው እናንተ ሰርግ ስትጠሩ መሄድ ማነው ጠብቁ ከተባላችሁ መጠበቅ ነው እንዴ? እናንተ ሁሉን ጠይቃችሁ ትሞታላችሁ እንዴ? በፈጣሪ ኧረ የከፋ ነው እናንተ። አዎ ስለዚህ ጠብቁ። ምናልባት በነገራችን ላይ ዛሬ እንመጣለን ብለው ነበር፣ አፍርሰው ቀርተዋል። ቅጣት ይገባቸዋል ሲመጡ ማለት ነው። ኧረ ዛሬውስ እንደው ለየት ይላል ወይ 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 ዛሬ ወይ ዛሬውማ ለየት ይላል። ያው እንግዲህ ወደ ትዳር ሊገቡ ስለሆነ በቃ ለየት ባለ መልኩ ነው የሚመጡት ማለት ነው። ምን ነበር ያላት? ኧረ ይቅርብኝ፣ እኔ እንዴ ዝም ማለት ስለማላቅበት ይቅርብኝ፣ እዛው እናንተ ሄዳችሁ አዳምጡት ማለት ነው። ኧረ ወይኔ፣ ኧረ ወይኔ፣ እንደው ወይኔ ሲያገጣጥም እኮ እንዲህ ነው። አላህ ዲስት ግጣማችሁን ይስጣችሁ by the way ማለት ነው guys። አዎ ግጣማችሁን ይስጣችሁ፣ የምትወዱትን ሰው ይስጣችሁ ማለት ነው። ኢክራም በዚሁ አጋጣሚ ማለት ነው ብዙ ሰዎች እንወድሻለን እንወድሻለን የኛ ሸበላ ምናምን ስለምንላት ማለት ነው። በቃ ዝም ብላችሁ ስለምትወዱኝ እኔ ለእናንተ እኔ እናንተን መግለጽ አልችልም። ብቻ አላህ ይውደዳችሁ ትላለች እሷም ማለት ነው። እናመሰግናለን። እኛ ላላህ ብለን እንጂ የምንወድሽ ያው ሸበላ ስለሆንሽ ነው አብዛኛውን። ግን ደግሞ የሚያስወድደው አንዳንድ ጊዜ ምን መሰላችሁ guys፣ በቃ ይሆናል አይደለ? ዝም ብሎ ሰው ሲወደን ምናምን ነገር አላህ ሲወደን ነው ሰው የሚወደን ማለት ነው። ያ ማለት ደግሞ ሰው አይወደንም ማለት አላህ ጠልቶናል ማለት አይደለም። By the way በዚሁ አጋጣሚ ትኩረት የምንሰጠው ነገር እና በጣም ነው የሚወዷት የምንወዳትም ልበል መሰለኝ። አዎ ስለዚህ ሰው የሴትነት ባህሪ ከያዘ የማይወደድበት ምክንያት የለም ብዬ አላስብም። By the way እና እኔ አብዛኛውን ስለምከታተላቸው እኔ በደንብ ነው የምትመቸኝ by the way ማለት ነው። ኢክራም ያለባበሷ ነገር በጣም ይመቸኛል። የምር አንድ ቀን እንደ አይሳሳታትም guys፣ አለባበሷ ምናምን ነገር ያውም በተለይ በተለይ ደግሞ አሁን ጠለቅ ብላ የተማረች ማለት ስለ ዲን ጠለቅ ብላ ብትማር oh my God በጣም ነው ደግሞ ስትችልበትስ እንዲህ መሰላችሁ ማሻአላህ። አለባበሷ እኔ የምር አንድ ቀን ተሳስቷት አያውቅም ማለት ነው። አላቅም እንግዲህ ኢሳም support ስለሚያደርጋትና ስለሚከመክማትም እንዲሁ አላቅም። ግን እሷ እኔ እንጃ በጣም ነው የምትመቸኝ by the way ማለት ነው። እና ዛሬ እንዲያውም ስለ እናንተ ለማውራት ወይም ደግሞ እወዳችኋለሁ እንኳ ለማለት እምባዬ ይመጣል አልችልም። ግን እኔንም ላላህ ብላችሁ እንደምትወዱኝ እናንተንም ላላህ ብዬ እወዳችኋለሁ ነው ያለችው። ማንም ሰው ላላህ ብሎ ነው መውደድ ያለበትም። አዎ ነው ላላህ ብለን ነው የምንወዳት እንጂ ምንም አድርጋልን ምንም አድርገንላትም አይደለም። እና ሰው የሚጠላው by the way ሰይጣን ነው እንጂ ሰው ሰውን አይጠላም። ምናልባት በስህተቱ ምናልባትም ደግሞ በገዛ ስራው በሚነጋገረው ንግግሮች ነው። ያንንም ደግሞ በንግግሮቹ ነው እንጂ የሚጠላው ሰውን እሱን ራሱ ሰውነቱን ጠልተን ሳይሆን ሰው መሆኑን ጠልተን ሳይሆን ንግግሮቹ ናቸው የሚያስጠሉት አንዳንድ ሰው ማለት ነው። ስለዚህ ለምሳሌ ባለፈው ምንድን ነው በነገራችን ላይ እኔ የምለው የሰውየው ስሙ አንድ ብር ነው። እኔ እኮ ግርም ያለኝ ነገር ስሙ ነው እንዲህ አንድ ብር፣ እንዲያው ግርም እኮ የሚያደርግ ነገር ነው። እና እንደ ምሳሌ ብንወስድ አሁን እሱ ሰውየውን ሰው ከሰው መንጣቱ ነው ደግሞ የሰው ዘር መሆኑን ሳይሆን የጠሉት ንግግሩን፣ የወረደ ንግግሩን ነው እንጂ የጠሉት ሰውነት ሰው መሆኑን አይደለም። በነገራችን ላይ እኔ እየገረመኝ ነው። እኔ እኮ ስሙ ነው ወይ አንድ ብር ብዬ ብጠይቅም የሚመልስ ሰው ጠፋ። ስለ አንድ ብር ይወራል። አንድ ብር አንድ ብር፣ በዛም side አንድ ብር አንድ ብር። ገራሚ እኮ ነው። ለምንድን ነው አንድ ብር የሆነው ስሙ? ወዲህ ጠይቀው አትሉኝም? የምር በጣም ነው የሚገርመው። እንዴት ሰው ስም አንድ ብር ይሆናል? በነገራችን ላይ በጣም የምር በጣም ነው የሚያጸይፍ ንግግር የተናገረው። አላህ ይህዲየው። እንዲያው አላህ ሀገራችንን ሰላም ያደርግልን። እንዲሁም እንደዚህ የሚቸገሩትን ሙስሊሞች በተለይ ደግሞ የፍልስጤም ሙስሊሞች እየተቸገሩ ነው በአሁኑ ሰዓት የሚገኙት። አላህ እሱ አይቸግረውም፣ ችግራቸውን ያስወግድላቸው። አላህ እንደው አይቸግረውም። ወላሂ ስብስብ አድርጎ ወደ ሀገራቸው፣ ወደ ቄሃቸው፣ ወደ የሚኖሩበት ሀገር፣ ወደሚወዱት ሀገር ይመልሳቸው። ዱዓ የማይመልሰው ነገር እና የማይመልሰው በላይ የለም። ዱዓ እናደርግላቸው፣ ለሀገራችንም ዱዓ እናደርግ። በዚህ በክረምት ምናምን ነገር ወጣቱ ለመውጣት ያስባል። መውጣት የማይችል ደግሞ እየጸለየ ይገኛል ማለት ነው። ዱዓ እናድርግ ለሀገራችን። አንዳንዴ ግራ ነው የሚገባው ወላሂ የምንሰማው ነገር። እኔ ችግር ላለመስማት ከኢትዮጵያ የሚደወልብኝን ስልክ ዘግቼ አስቀምጫለሁ ወላሂ። በቃ ችግር መስማት ሰለቸኝ እኮ እናንተ የምር አላህ አብጀው ወላሂ። እስቲ ዱዓ አድርጉ፣ አይከፈልበትም፣ ዱዓ አድርጉ ማለት ነው። ሀባይብ ለማናቸውም የዛሬ ቪዲዮ ይሄን ይመስላል። ለሀገራችን ዱዓ አድርጉ፣ ሀገራችንን ሰላም እንዳደርግልን ማለት ነው። ሀገራችን ሰላም ሲሆን ለመግባት ስናስብ አስበን ሳንቀር አስበን ተነስተን እንሄዳለን። ሁልጊዜ አስበን መቅረት ሳይሆን እንሄዳለን ማለት ነው።